ሰላም ጤና ይስጥልኝ። እንዴት ናችሁ? ዶክተር ዮናስ ነኝ። ስለ አእምሮ ጤና እንወያያለን። ዛሬ የምንወያይበት ርዕሰ ጉዳይ በአራስ ቤት ውስጥ ስለሚከሰት የስሜት መለዋወጥ ይሆናል ማለት ነው። እንግዲህ ወልደው ከተነሱ 10 ሴቶች መካከል ከ4 እስከ 8 የሚሆኑት ሴቶች ላይ ከፍተኛ የሆነ የስሜት መለዋወጥ ይስተዋላል። እንግዲህ ልክ ከወለዱ በኋላ ምጥ በጣም አስቸጋሪ ነው። ወንዶች እንግዲህ ምጥ ምን ያህል አስቸጋሪ እንደሆነ ለመረዳት በጣም በጣም ያስቸግረናል። ግን ቀለል ያለች ምሳሌ ለመስጠት ያክል ከንፈራችሁን እቺ እንደምንም ብላችሁ ወጥራችሁ ወጥራችሁ እስከ ቅንድባችሁ ድረስ ካደረሳችሁ ያኔ የሚሰማችሁ ህመም እንግዲህ እንደ ምጥ አይነት ነው ማለት ነው። ለማንኛውም እንግዲህ ሴቶች ከምጥ በኋላ ከባድ የሆነ የስሜት መለዋወጥ ይታይባቸዋል ማለት ነው። ምክንያቶቹ ብዙ ናቸው። የመጀመሪያው ምክንያት እንግዲህ ምጥ፣ ከዛም በፊት በነበሩ ቀናቶች ውስጥ እንቅልፍ የመተኛት እድላቸው በጣም በጣም እየቀነሰ ነው የሚሄደው። እንግዲህ አስቡት፣ ቅድም ለወንዶች ነው ይሄ። ቅድም እንግዲህ ከንፈራችሁን እስከዚህ ብትስቡት የሚሰማችሁ ህመም ብያለሁ። እሱ ህመም እያለ እንኳን መተኛት ምንም ነገር አይታሰብም ማለት ነው። ስለዚህ የእንቅልፍ እጦት አንደኛው ነው ማለት ነው። ሁለተኛው በሰውነት ውስጥ ያሉ ንጥረ ቅመሞች ወይም ሆርሞኖች ለውጦች ያሳያሉ ማለት ነው። ልክ ሲወልዱ በእርግዝና ወቅት ለእርግዝና አስፈላጊ የነበሩ ሆርሞኖች በድንገት መጠናቸው ዝቅ ይላል ማለት ነው። ሌላኛው ምክንያት ደግሞ በወሊድ ወቅት በጣም ብዙ አይነት ፈሳሽ ከሰውነት ውስጥ ይወጣል ማለት ነው። እንግዲህ ይሄ የእንሽርት ውሃን ይጨምራል። ከዛ አንዳንድ እርግዝናዎች ላይ ደግሞ ደም መፍሰስም ሊያጋጥም ይችላል። ብቻ በተለያየ ምክንያት ብዙ ፈሳሽ ከሰውነት ውስጥ ይወጣል ማለት ነው። እነዚህ እንግዲህ አካላዊ ምክንያቶቹ ሲሆኑ ስነልቦናዊ ምክንያቶቹ ምንድን ናቸው ስንል ለመጀመሪያ ጊዜ ልጅ የወለዱ ሴቶች እኔ ልጅ ማሳደግ እችላለሁ ወይ የሚለውን ጥያቄ ይፈጥርባቸዋል። ወደዚህ ምድር የሚያመጡት ኃላፊነት ወስደው የሚያመጡት ሕፃን ማንም ያለ እንክብካቤ መኖር ማደግ ብቻ ሳይሆን መኖር የማይችል ሌላ ሰው እያመጡ ነውና እሱን ኃላፊነት ለመውሰድ ዝግጁ ነው ወይ የሚል ጥያቄ ራሳቸው ላይ ይፈጥራል ማለት ነው። ከዛ በኋላ እናትነት ደግሞ ራሱን ችሎ በጣም ብዙ ለውጦች እንግዲህ በቤት ውስጥ ያስከትላል ማለት ነው። እነዚህ ሁሉ ሲደማመሩ እንግዲህ በጣም ብዙ ሴቶች ላይ ቅድም እንደነገርኳችሁ ከ10 ሴቶች ከ4 እስከ 8 የሚሆኑት ላይ postpartum blues ይባላል በእንግሊዝኛ እና የስሜት መለዋወጥ ያስከትላል ማለት ነው። እና የ postpartum blues ላይ ምልክቶቹ እንግዲህ የእንቅልፍ ምልክት መቀነስ፣ በጣም ሆድ መባስ፣ በጣም ብዙ ሴቶች ልክ ከወለዱ በኋላ እናቴ ይላሉ። እናታቸው ትኖርላቸው በጣም ደስ ይላቸዋል። ከዛ በኋላ ደግሞ እንግዲህ መነጫነጭ ሊኖር ይችላል። አንዲት ጓደኛዬ ስለ አራስ ቤት ስለሚኖር የስሜት መለዋወጥ እያወራን ምን አለችኝ? ኧረ እኔ አራስ ቤት እያለሁ እናቴ የገዛ እናቴ ላይ እየጮኩባት ነበር አለችኝ። እና ያው እናት ስለሆነች እንግዲህ ትረዳለች ብዬ ተስፋ አድርጋለሁ። ግን መነጫነጭ በጣም ይኖራል። ከዛ በኋላ መከፋት፣ ሆድ መባስ ወዘተ ሊኖር ይችላል። ይሄ postpartum blues የምንለው ጥሩነቱ ለጥቂት ቀናት ብቻ የሚቆይ ነው። ከዛ በኋላ እየተሻሻለ እየተሻሻለ ከዛ በኋላ አዲስ የወለደችውም እናት ልጅ የማሳደግ አቅም እንዳላት እየተረዳች አካላዊ ለውጦቹንም እየለመደቻቸው ወዘተ ከልጇም ጋር ቦንድ እየኖራት ጓደኛ እየሆነች ወዳጅ እየሆነች ስትሄድ ደስ እያላት እንደውም celebrate የሚደረግ ነገር ነው። ነገር ግን አንዳንድ ሴቶች ላይ ይሄ እንግዲህ postpartum blues ያልነው ከወሊድ በኋላ የሚከሰት የስሜት መለዋወጥ ሊቆይ ይችላል። እንደዛ ከሆነ ወደ ከበድ ወዳለ የአእምሮ ህመም በተለይ ደግሞ ወደ depression እየሄደ ሊሆን ይችላል ማለት ነው። እንደዛ ከሆነ የአእምሮ ሐኪም ጋር መሄድ እና ሕክምና ማድረግ ያስፈልጋል ማለት ነው። እንግዲህ እንደዛ ሲሆን postpartum depression እንለዋለን። አብዛኛው ሴቶች ላይ የሚከሰተው ግን የስሜት መለዋወጥ፣ መጠነኛ የስሜት መለዋወጥ ለጥቂት ቀናት የሚቆይ ከሆነ postpartum blues ይባላል። Postpartum blues የአእምሮ ሕክምና አያስፈልገውም። ስለዚህ ቤት ውስጥ በተቻለ መጠን ማረስ እና መንከባከብ ያስፈልጋል። በሀገራችን እንግዲህ በባህል የአራስ ቤት ልክፍት ይሉታል አንዳንድ ሰዎች እና ከአራስነት በጣም celebrate የሚደረግ፣ በባህላችን በጣም celebrate የሚደረግ ወቅት ነው። አዲስ የወለደች እናት መጥፎ ነገር እንዳያጋጥማት ብዙ ጊዜ እንግዲህ ከቤት አትወጣም። ፀሐይ እንዳይኖር ቤቱ ለመጋረድ ይሞከራል። አንዳንድ ሰዎች ትራስ ውስጥ ትራስ ስር ብረት ምናምን ነገር ያደርጋሉ።
Even ሽንት ቤት እንኳን ስትሄድ ሰው ይከተላል ምናምን ይባላል። እነዚህ በጣም ጥሩ ከባህላችን የሚወሰዱ ነገሮች ናቸው። እንግዲህ ከ postpartum blues ወይም ደግሞ ለተወሰነ ቀናት ከሚቆይ የስሜት መዋዠቅ ግን ከፍ ያለ ወይም ደግሞ የረዘመ የድብርት ስሜት ካለ፣ ከ2 ሳምንት በላይ የሚቆይ፣ ያኔ ግን የአእምሮ ሐኪም ሄዶ ማማከሩ በጣም ጥሩ ነው። እንግዲህ ልጅ መውለድ በጣም አስደናቂ ተአምራዊ ከሆኑ ክስተቶች ነው። እሱን ተከትሎ እንግዲህ ትንሽ የስሜት መዋዠቅ ሊከሰት ይችላል። የጸባይ ለውጦች ሊኖሩ ይችላሉ። እሱ አብዛኛው ሴቶች ላይ የሚከሰት normal ነገር ነው። ከዛ ከፍ ካለ ግን የሕክምና እርዳታ ሄዶ ማማከር ሐኪም በጣም ጠቃሚ ነው። ሁልጊዜ እንደምንለው ያለ አእምሮ ጤና ጤና የለም። ደህና ሁኑ።